ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የአሜሪካው ፕሬዚደንት ዶናልድ ትራምፕ በብሪክስ አባል ሀገራት ላይ የተጨማሪ 100% ታሪፍ ዛቻቸውን ዛሬም መድገማቸውን፣ ቻይና ደግሞ የጦር አውሮፕላን ተሸካሚ መርከቦቿንና ሌሎች 59 የጦር መርከቦቿን ወደ ታይዋን ደሴት ቁልፍ የውሃ ክልል መላኳን፣ ወዲህም በመካከለኛው ምስራቅ ቀጠና ምድር ኢዝራኤል፣ ሩሲያና ኢራን የደረሱበትን የስምምነት ውል ፊርማ አደገኛና ለመላው ዓለም ስጋት ስትል እልህ ውስጥ መግባቷን፣ ኢራንም በበኩሏ ከየትኛውም አካል ስጋቷ ከሆነው ጋር ከሁሉም ጋር ለመዋጋት ቆርጣ መቆሟን እንዲሁም ሌሎች ወቅታዊና ዓለም አቀፋዊ መረጃዎችን እየመነዛዘርን ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
Moving over to Uganda, a 32-year-old nurse has died of Ebola virus.
ዓለም ዋሾ፣ ዓለም ወላዋይ፣ ዋይ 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 ይላሉ ኢትዮጵያውያኑ አስለቃሾች ወይም አሟሾቹ። ይህች ዓለም ገሚሱ ክፍሏ በአየር ንብረት ለውጡ አስከፊ ሰቆቃ፣ በድርቅና በጎርፍ መጥለቅለቅ ሲመታ፣ ሲለው ደግሞ ምድር ከውስጧ አምቃ የያዘችውን የእሳተ ገሞራ ሽቅብ ቋቅ እያላት ግዑዟን ምድር እንደ እምቦሳ ጥጃ ሲያዘልላት ትታያለች። ለዚህ ደግሞ ለድርቁ ቢሉ ለጎርፍ መጥለቅለቁና ለርዕደ መሬት ወይም ለመሬት መንቀጥቀጡ ከቆሙባት የኢትዮጵያ ምድር ርቆ ማሰብም ማማተርም አይጠበቅም ሲሉ የሚያሳዩት ብዙዎች ናቸው። ዓለም ሌላው ሌላው ክፍሏ ደግሞ በማይድኑ በሽታዎች ሲታመስና ነዋሪዋ የሰው ልጆች ክቡሩን ሕይወታቸውን በየጊዜው ሲሰው ይታያል፣ ይሰማል። ወዲህም ደግሞ ዓለም በሰው ልጅ እብሪትና ትዕቢት እንዲሁም ያላዋቂነትም ጭምር በሚጫርባት የጦርነት እሳት አበላው ሲበረታባትና ስትናጥ ስትናወጥ፣ ወዲያም የሰው ልጅ እጅ በማያጠፋው የሰደድ እሳት ስትተገተግ ይታያል። ከአፍሪካዊቷ ሀገር ኡጋንዳ የተሰማው ዜና በዚህ ወቅት በቡሃ ላይ ቆረቆርን ሆኗል ይላሉ የነገር ሰንጣቂዎቹ። ኡጋንዳ የኢቦላ ወረርሽኝ ገጥሟታል ነው ያለው ዘገባው። የኡጋንዳ የጤና ሚኒስቴር ትናንት ባወጣው መግለጫው በዋና ከተማዋ ካምፓላ የኢቦላ ወረርሽኝ ተከስቷል ነው ያለው። ምን በላ ሲሉት እንግዳ፣ ምን ለብስ ሲሉት ዕዳ ይላሉ ኢትዮጵያውያን አበው። አሁን ኡጋንዳን በመሰለች ድሃ አገር የዚህ መሰሉ ወረርሽኝ በዚያው ተቀብሮ በየጊዜው እየፈነዳ መከራና በሰዋን ሲያስቆጥራት ምን ይባላል? ይሄ በብዙዎች ዘንድ እንደሚባለው ቁጣ ወይም ደግሞ ክስተት አሊያም መከራና አባዜ ይሉታል። በኡጋንዳ የተከሰተው የኢቦላ ወረርሽኝ ታዲያ ምናልባትም እዚያው ዘንቦ እዚያው ያባራ ተብሎ የሚተው አይሆንም ነው የሚባለው። በአፍሪካ አህጉር ድህነቱና ስንፍና ወዲያም ያላዋቂነቱ ቀድሞ የመከላከልን ተግባር ችላ ባይነቱ ይከፋልና በኡጋንዳ የተከሰተው የኢቦላ ወረርሽኝ ጥፍሩ የአጥፊ ግስጋሴው የት ድረስ ሊዘረጋ እንደሚችል እንዲህ የሚገመት አይደለም ይላሉ ብዙዎቹ። ሰውረነ ከመዓቱ ይሏል ኢትዮጵያውያን አበው። ይህች ዓለም የልብና ዓይኑን ከፍቶ ላስተዋላትና ለቃኛት ሰው ገሚሱ ጠግቦ ምድሪቱን የጦርነት ያለህ እያለና እየደቃ እሳት አመንጭ እያለ ሲጠይቃት፣ ከፊሉ ደግሞ እርስ በርስ እየተባላ ከመኖር ባለፈ ጠቅልሎ ለማይወስዳት ምድር የኔ ነች ያንተ ነች ሲባባል ወንድም ወንድሙን ሲያጠፋባት የሚታይባት ሆናለች። ለዚያውም በተራበና በጣመነ አንጀቱ። ገሚሶቹ ደግሞ በተሰጣቸው የተፈጥሮ ጸጋ ምድራቸውን አልምተውና ሰርተው ከመኖር ይልቅ የገዛ ሀገራቸውን ጠልተውና ጥለው እግር በመራቸው ስደትን አማራጭ ያደረጉትም የትየለሌ ናቸው። በተረፈ ግን ስንፍናም እግር ከወርች አስሮና ጠርቆ የያዛቸውን መቁጠር ቀርቶ ማሰብ ያታክታል። የወጣችው ጀንበር እስከምትጠልቅ ድረስ ቁጭ ብለው የለጠፏትን ባንቶሎሌ እያከኩ ስትቀደድም ጠቃቅመው በአንዲት መርፌና እራፊ ክር እየጠቃቀሙ የሚኖሩት የትየለሌ ናቸው። ማን ይህ አይበጃችሁም ብሎ ይነግራቸው ይሆን? ከልቦናቸው በላይ ረሃብ እንደሁ አንጀትን መሞርሞሩ አይቀርም። ለዚህ ዋናው መፍትሔ ተንቀሳቅሶ መስራት ብቻ ነው። የምድራችን ክፍል ብዙዎቹ ሰዎች ይህን ያልተገነዘቡ የሚመስሉም አሉ። አያስቅም። ነገሩ በንዴት ያጦዛል። መስራት ተስኖ ስደትና ረሃብ፣ ግጭትና የእርስ በርስ ጦርነት በሀብት ምኞት ሰርቶ ቢሆን ጥሩ ነው፣ በምኞት ብቻ ከዚህ አውጣን ነው። የጦርነት ያለህ የሚሉት መንግስታት በተለይም በዚህ ዘመን የደካማውን ጠንካራው የማስገበርና የመቀማት ስሌት ይታያል። ለዚህ ደግሞ 1073 ቀናት የተቆጠሩለትን የሩሲያና ዩክሬን ጦርነት ማየት ሲቻል፣ በዚያ የሁለቱ ሀገራት ጦርነት ዜና ሆኖ የሚራገበው ግን ፈጽሞ አስነዋሪና ዘግናኝ የሆነው የሰው ልጆች እልቂት ሆኗል። ጀብድ ወይም ጀግንነት ሆኖ ሰውን ገደልኩ ብሎ ቡራ ከረዩ፣ አለበለዚያም ዘራፍ እንዲህ ያደርጋል ይሉትን መሆኑ ነው። ዩክሬን በተደጋጋሚ ሊወሯት ወደ ምድሯ የገቡትን የሩሲያን ኃይሎች ከ890 ሺህ በላይ በዋሉበት አስቀርቻለሁ ስትል የሩሲያን የጦር መሳሪያና ጥይትን ማውደሟን ገበና ስትገልጥ ይሰማል። ሩሲያን በበኩሏ በዩክሬን ምድር ጦርነቷ ውሃ እየረጨች አይደለምና ከ1 ሚሊዮን በላይ ግዳይ መጣሏን የሚናገሩባት አሉ። ያም ተባለያ ግን የሩሲያና ዩክሬን ጦርነት ከተጀመረ ዛሬ 1073 ቀናት ተቆጥረዋል። ሸምጋይ ገላጋይ ብቅ ያለ በዘላቂነት የታየ አንዳች የሚያስተነፍስ ወይም እረፍት የሚሰጥ ዜና አልተሰማበትም። ሩሲያ በዩክሬን ከያዘችው ጦርነት ትቆም ዘንድ የአሜሪካው ፕሬዚደንት ዶናልድ ትራምፕ የዘመን ሐዋርያ ነኝ ቢሉም ግን የእርሳቸውም ዕቅድ ካባ ይገባ ድንጋይን ሆኗል ነው የሚባለው። አሊያም ጠብ የሚል ጭብጥ አልታየበትምና ትራምፕ መና የቀረ ሐሳብ ያብላላሉ ይሏቸዋል። እንግዲያማ ትራምፕ ከተመረጠው በ24 ሰዓት የሩሲያና ዩክሬንን ጦርነት አስቆማለሁ ማለታቸው አይዘነጋም። ግን ደግሞ አልሆነም። የማታ አፍ ከበረት ይሰፋል ይሏል ኢትዮጵያውያን አበው። በሌላም ዜና የማታ ቆሻሻ ከመንካቱ የማነካካቱ ይላሉ ኢትዮጵያውያኑ። ዛሬ ሩሲያ ለድፍን የአውሮፓ አህጉር ስጋት ሆናለች ይሏታል። እንደ እንግሊዝና ፖላንድን መሰሎቹ መንግስታት የተናገሩትን ቢሉ የሰሩትን ያውቃሉና እረፍት አጥተዋል። በአፍ ይጠፉ በለፈለፉ አሊያም ሳያሽ የበላ ዝንጀሮ ሲስል ያመሻልን መሆኑ ነው። ወዲህ አዲስ የተመረጡት የአሜሪካው ፕሬዚደንት ዶናልድ ትራምፕ America first እንጂ የሌሎችን ስም አያነሱም። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ይሉትም ተቋም ቢሆን በትራምፕ የእጅ አዙርና የምላስ አሽሙር ዙሪያ ገባው መሸነቋቆሩን የሚያሳዩት ብዙዎች ናቸው። ትራምፕ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራቱን ካናዳና ዴንማርክን እንደ ትኩስ የጠዋት ቁርስ ጠቅልለው ሊሰለቅጧቸው አሰፍስፈዋልና መተማመኛ የለም ሲሉ የሚያሳዩት ብዙዎች ናቸው። የኔቶ አባል ሀገራት ናቸው ካናዳና ዴንማርክ። እንዲያውም ከሰሜን አሜሪካ አሜሪካና ካናዳ ብቻ ነው የዚያ የምዕራባውያኑ የጦር ጥምረት የኔቶ አባል ሀገራቱ። ነገር ግን ዛሬ ትራምፕ ከተመለሱ በኋላ እንደ ባይደን ኔቶን ሽሩሩ እያሉ ወይም ደግሞ እያንቆለጳጰሱ እንደ አድአ የጤፍ ክምር ሊከማምሩት አሊያም ደግሞ እንደ ድቁስ በርበሬ መታ መታ እያደረጉ ጫፍ ድረስ አሹለው አሊያም እንደ በሬ ሻኛ ቆልለው ሊያዩት አልፈለጉም የሚሉት ብዙዎች ናቸው። ወዲያም የሩሲያው ቆፍጣና መሪ ቭላዲሚር ቭላዲሚሮቪች ፑቲን በዚህ ሲያስሯቸውና ሲዘጉባቸው በዚያ እየተፈተለኩና እየሾለኩ ለምዕራባውያኑ ለተጻራሪዎቻቸው በሙሉ የቀትር እባብን ሆነውባቸዋል። ፑቲን በምስራቅ አውሮፓ የፖላንድ፣ የሊቱዋኒያና የላቲቪያን ምድር ወደ ሀገራቸው የመሬት ባንክ ሊቀላቅሉት ትንፋሻቸውን ሰብስበዋል ነው የሚባለው። ትራምፕም ቢሆኑ የመሬት ወይም የይዞታ ማስፋፋትና ሀገራትን ጠቅልሎ የመያዝ ነገር ሲነሳ ቶሎ ብለው ካናዳን፣ ግሪንላንድን፣ የፓናማ ካናልና የ Gulf of Mexico ን የመጠቅለላቸው ነገር የሰከንዶች ጊዜ እንዲያልፍባቸው አይፈልጉም ነው የሚባለው። በዚያም የተነሳ ፑቲንና ትራምፕን የአንድ ሳንቲም ሁለት ገጽታዎች የሚያደርጓቸው ብዙዎች ናቸው። መሬት ለመጠቅለል አሊያም የሌሎችን ሀገራት ምድር ወደ ራሳቸው ለመያዝ። የይዞታ ማስፋፋት ነገር ሲነሳ በመካከለኛው ምስራቅ ቀጠና ያለችውም እስራኤልም በአዲስ ከሶሪያ ምድር የሄርሞንን ተራራ አካባቢ ተጨማሪ መሬት መያዟና የዌስት ባንክም ጉዳይ ቢሆን እንደ ቤትልሔም፣ ቤትለሃያና ቤታኑን መሰሎቹ የፍልስጤም አውራጃና ግዛቶች ተደርገው የሚታሰቡት ሁሉ በዘንዶው ጭራ የተጠቀለሉ አሊያም ሊበሉ የተላጡ ጣፋጭ ፍራፍሬን ያስመስሏቸዋል። እስራኤል ድንገቱን ጉብ ክምር ብላ ዋጥ ስልቅጥ ልታደርጋቸው ትችላለች። ለዚህ ደግሞ አሜሪካ ከላይ አለች የሚሉ ብዙዎች ናቸው። ነገሩን ጊዜ ይጠብቃልና ጊዜን እናያለን። ዓለም ዛሬ በዚህ ዘመን በየትኛውም ገጿ ሰላም ውሎ የሚያድር ክፍል የላትም። ዛሬ የሩሲያ የቦምብ አዝናቢ የጦር አውሮፕላኖች በኦኮትስክ ባህርና በጃፓን ባህር ላይ የአየሩን ክልል እየበረቃቀሱ መብረራቸውን ታስ የዜና ምንጭ ዘግቧል። ያንን መሰል በረራ በሌላ ሀገር ምድር ያደረጉት ደግሞ የሩሲያዎቹ ሁለቱ ቲዩ 95 የቦምብ ጣይ አውሮፕላኖች መሆናቸውን ነው የተገለጠው። እኒያ የሩሲያዎቹ የቦምብ አዝናቢዎቹ ቲዩ 95 የጦር ጀቶች ታዲያ ለ8 ሰዓታት ያለማቋረጥ የጠጡትን የነዳጅ ላብ እየጠረጉና በጢስ መልክ እያስወገዱ በንስር አይኖቻቸውና በተገጠሙላቸው የተራቀቁ ካሜራዎች ጥቃቅኑን አግዝፈው ተራራ አሳክለው የአድአን ጤፍ ክምር ያስመሰሉ እያሳዩ ካርታቸውን እያነሱ ሲከንፉ ታይተዋል። ሩሲያ በዚያ የሩቅ ምስራቅ የጃፓንን አየር ክልል መድፈሯ ሲነገር፣ ወዲህ ደግሞ በሩሲያና ኢራን መንግስታት መካከል የተደረሰው ስምምነት ለኢዝራኤል የመቀመጫ ላይ ቁስል ሆኖባታል፣ ለመላው ዓለም አደገኛ ጠንቅ ነው ስትል ኢዝራኤል በጽኑ አስጠንቅቃለች። ኢራን በተደጋጋሚ በይፋ በግልጥ በአደባባይ ኢዝራኤልን ጨርሶ ከምድረ ገጽ ወይም ከዓለም ካርታ ለማጥፋት መፎከሯና መዛቷን እንዲሁም በሰፊ ዝግጅት ላይ መሆኗን ስትገልጥ እንደነበረ ይታወሳል። እናም አሉ በሩሲያ የኢዝራኤሉ አምባሳደር ሲሞና ሃልፔሪን ለሩሲያው የዜና ተቋም ታስ በሰጡት ማብራሪያ፣ የሩሲያ መንግስት ከኢራን መንግስት ጋር የተፈራረመው የወታደራዊ ውል ስምምነት ለመላው ዓለም ስጋትና ጠንቅ የጋረጠ ነው ሲሉ ምሬታቸውን ገልጠው አሳይተዋል። በሩሲያና በኢራን መካከል ሁሉን አቀፍ የተባለ ስምምነት ለዚያውም ለ20 ዓመታት የሚሻገር ባለፈው ጥር 17 2025 የአውሮፓውያኑ መፈረሙ ይታወቃል። ለኢዝራኤል የብረት ጋሻ ነኝ የሚለው የትራምፕ አስተዳደር በበኩሉ አሁንም በእነዚያ የቀጣዮቹ 4 ዓመታትም አንዱንም ያቀደውን ሳይሰራው ቀኑ ጨልሞበት ያርፋል የሚሉት ስጋታቸውን እያጋሩ ነው። ትራምፕ ስንት ድቅንቅና ያለባቸው፣ ስንት ስጋት። የኢራንና የኢዝራኤል ጉዳይ በመካከለኛው ምስራቅ የማይቀር ፈተና ሆኖባቸዋል። የሩሲያና ዩክሬንም ጦርነት እንዲህ በዋዛ ያበቃል ተብሎ አይታሰብም። ትራምፕ ራሳቸው የጫሩትና የለኮሱት እሳት ወይም የሀገራትን የመሬት ወይም የግዛት ማስፋፋት እቅዳቸው ሌላ እሳት አስነስቶባቸዋል። ወዲህ በስደተኞች ጉዳይ የያዙት አቋም ትናንት ከ30,000 በላይ ስደተኞችን ሕገወጥ ያሏቸውን ወይም አስከፊ ወንጀል የሰሩትን በሚል የተጠቀለለውን እቅዳቸውን በጓንታናሞ እስር ቤት ሊጠርቋቸው በዚያ እቅድ መያዛቸውን ይፋ አድርገዋል። ትእዛዝ ሰጥተዋል። ለጦር ኃይላቸውና ወይም ለፔንታጎንና ለሀገር ውስጥ ጉዳይ ሚኒስትሮች መስሪያ ቤቶቻቸው ትእዛዝ ሰጥተዋል። በቃ ካሉ አሉ ያደርጉታል ትራምፕ። ይሄ አንዱ መለያቸው ነው። እነዚህ ሁሉ ዋና ዋና ፈተናዎቻቸው ናቸው። ወዲህም ትራምፕ ሌላ ያቀዱት ነገር አለ ነው የሚባለው። ምን እንደሆነ በቅርብ ጊዜ የሚገልጡት ነገር አላቸው የሚል ጭምጭምታ ይሰማል። ከዚያም ውጪ ትራምፕ በብሪክስ አባል ሀገራት ላይ የሰነዘሩትን የዛቻ ቃል ዛሬም ደግመውታል ነው የተባለው። ትራምፕ የብሪክስን አባል ሀገራት 100% ቀረጥ ወይም ታሪፍ ሊጥሉባቸው መዛታቸው ይታወቃል። ይሄ ደግሞ ለራሳቸው ለትራምፕም ቢሆን ለልባቸው ሌላና ብርቱ ሰይፍ ሆኖባቸው መቃጣቱ ያልታሰባቸው ሆኖ ተመንዝሮባቸዋል። የብሪክስ አባል ሀገራት ታሪፍ ቢጣልባቸው፣ 100% ታሪፍ ቢጣልባቸው ራሱን የማይችል አንገት የለም ይላሉ ኢትዮጵያውያን አበው። ዶላርን ይህን ያህል ጣዖት አድርጎ የሚኖር ማን ነው ሲሉ ነው እነ ሩሲያ፣ ቻይናና ኢራን ይህንን ስሌት የቀመሩት። ከዚያ ውጪ ዛሬ 11 አባል ሀገራት አሉት ብሪክስ፣ ወይም ከዓለማችን አሊያም ከምድራችን ግማሽ ያህሉን የሕዝብ ቁጥር የያዙ ሀገራት ናቸው። የምጣኔ ሀብታቸውም ቢሆን ከምዕራባውያኑ ይገዝፍ እንደሆነ ነው እንጂ የሚያንስ አይደለም ይሏቸዋል። በፖለቲካና በኃይል ሚዛንም ቢሆን ይበልጥ እንደሆነ ነው እንጂ የሚያንስ አይሆንም ነው የሚባለው። ታዲያ ትራምፕ እንደዚህ የሚያዳንታቸውና የሚያስፎክራቸው የዶላር ጫንቃና የዶላር ጉዳይ ምን ይሆን? ዶላር በእነዚህ ሀገራት ዘንድ ወይም በብሪክስ አባል ሀገራቱ ዘንድ መገበያያ ሆኖ እንዳይቀጥል ዶላር ብቻ ይሁን ነው። ሲወዱ ነው እንጂ ከጠሉ አለመድረስ። ታዲያ ሰውን ሲወዱ ከነምናምኑ፣ ሰውን ሲጠሉም በዚያው ልክ በዚያው መልክ ይላሉ አበው።
ይሄ የብሪክስ አባል ሀገራቱ የተጨማሪ ወይም የ100% የታሪፍ ጉዳይ ብዙ የሚያነካካውና ብዙ የሚቀሰቅሰው ሌላ መዘዝ አለው ነው የሚባለው። ከዚህም አልፏል። ትራምፕ አደጋ አንዣቦባቸዋል። ዛሬ በተሰማ ዜና የቻይና መንግስት የኔ ናት፣ ሉዓላዊ ግዛቴ፣ የክብሬ መገለጫ ናት ወደሚላት የታይዋን ደሴት ቁልፍ የውሃ ክልል የጦር አውሮፕላኖችን እንደ ሱፍ ወይም እንደ ሸንኮራ አገዳ ሰግስጋ የምትጭነዋን የጦር አውሮፕላን ተሸካሚ መርከቡን ከ59 የጦር መርከቦች ጋር አንዴ መንጋውን ወደዚያ ልኳል ነው የሚባለው። ይሄ ለትራምፕ አስተዳደር እጅጉን ከሳምባ ላይ አሊያም ደግሞ ከማንቁርት ላይ የተቃጣ ሰይፍ መሆኑን ነው። ቻይና የታይዋንን ደሴት ብለቅ እኔን አያርገኝ ትላለች። ትራምፕም በበኩላቸው የታይዋን ደሴት ጉዳይ የማይቆረጠም የእሳት አሎሎ ነው ሲሉ እንደነበር ከቀደመው የ4 ዓመት የሥልጣን ዘመናቸው ጀምሮ ይህን ዜና ስንዘግበው እንደነበር አይዘነጋም። እህስ አሁን ቻይና ይህንን ማድረጓ፣ ትራምፕ በብሪክስ አባል ሀገራት ላይ ይህን ዛቻ መዛታቸው፣ በብሪክስ አባል ሀገራት ውስጥ ቻይናና ሩሲያ በፊት አውራሪነት ያሉ አባል ሀገራት ናቸው፣ በመስራችነትም ጭምር። የምጣኔ ሀብት ጫንቃቸው ከምንም በላይ የደነደነ ነው። ስለዚህ ይሸሹ ይፈሩ ይሆን ወይ? በትራምፕ ልብ የተሰላው ቀመር እሳቸው ብቻ ናቸው የሚያውቁት። ይሄ ነው ብለን መናገር አንችልም። ቻይና የዚህን መሰሉን እርምጃ በታይዋን ደሴት የጦር መርከቦቿና የጦር አውሮፕላን ተሸካሚ የጦር መርከቧን መላኳ ለአንዳች ነገር ነው። ለወትሮም የቻይና መንግስት የታይዋንን ደሴት አንዲት ጋት ምድር፣ አንዲት ጥልቂት ውሃ፣ አንዲት ጥርኝ አፈር በባዕዳን ኃይሎች አትነካም፣ የመጨረሻው መጨረሻ ቀን የሚሆነው ይሆናል ሲል ሁለት ፊት ስለት ያለውን ሰይፉን ስሎ በጥፍሩ መቆሙ ይታወቃል። ፕሬዚደንቱ ሺ ጂንፒንግ በተደጋጋሚ አስጠንቅቀዋል። አሜሪካን ብትሆን ያለችውን እያለች በየሚቀያየሩት ፕሬዚደንቶቹ አንደበት እየዛተች ነው። ውድ ኤንቢሲ ተመልካች አድማጮቻችን፣ የምድራችን ቀጣዩ ዕጣ ፋንታዋ ምን ይሆን? ወደ እሳቷ አዘቅት እየተምዘገዘገች መሆኑ ይታያል። ነገር ግን ከዚህስ ተመለሺ ብሎ የሚያቆማት ይኖር ይሆን? የዛሬን በዚህ ተሰናበትኳችሁ። ቀጣይ ሰኞ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።